ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን በዝርዝር እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ የራሳችንን ሙዚቃ እንዴት በስልካችን መስራት እንችላለን የሚለውን በቅደም ተከተል ዝርዝሩን እናያለን ማለት ነው። የራሳችንን ሙዚቃ የምንሰራበት ልዩ የሆነ website ነው ማለት ነው። ይህ website እንግዲህ ድምጽም ያስገባልናል፣ የተለያዩ የሙዚቃ መሳሪያዎችንም ይደረድርልናል ማለት ነው። ከኛ የሚጠበቀው ምንድን ነው? ጥሩ የሆነ ግጥሞችን አዘጋጅተን ወይም መግለጽ የምንፈልግበትን ሀሳባችንን በግጥም እንገልጽለታለን። ይሄ website ካስገባን በኋላ የሙዚቃ መሳሪያዎችን አስገብቶ ድምጽም ገብቶ ቀጥታ ዜማውን ራሱ ይሰራልናል ማለት ነው። ከኛ የሚጠበቀው ጥሩ የሆነ ግጥሞችና ጥሩ የሆነ ስንኞችን፣ ጥሩ የሆነ ቃላቶችን ደርድረን ለ website ኡ ግጥማችንን መስጠት ነው ማለት ነው። Website ኡ ላይ የምናስገባበት ግጥሙን ራሱን የቻለ ቦታ አለው። ከዛ ላይ በራሱ ጊዜ አንብቦ ግጥሙን ወደ ድምጽ ቀይሮ የተለያዩ የሙዚቃ መሳሪያዎችንም ደርድሮ ያሰማናል ማለት ነው። Website ኡ በጣም ቆንጆ ነው ማለት ነው። በተለያዩ ቋንቋ የሚሰራ ነው። ለምሳሌ እንግሊዘኛ ቋንቋ ግጥም ብታስገቡለት ያንን ግጥም በእንግሊዘኛ ቀይሮ በእንግሊዘኛ ይዘፍነዋል ማለት ነው። እኛ ግን አማርኛ ስለምናስቀምጥለት አማርኛውን ብቻ ወደ አማርኛ ራሱ ይቀይርልናል ማለት ነው። እኛ ምንም እናስተካክለው permission የለም። በትክክለኛው website ላይ ገብተን ብቻ መስራት ያለበትን ወይም እንዲዘፍንልን እንዲሰራልን የምንፈልገውን ግጥም አዘጋጅተን ለሱ መስጠት ብቻ ነው ማለት ነው። በራሱ ዘፈኖችን አዘጋጅቶ በራሱ ጊዜ የሙዚቃ መሳሪያዎችን ደርድሮ ያሰማናል። እኛ በሁለት አይነት መንገድ ነው። አንደኛ የራፐር ዘፈኖች የሚባላሉ፣ ሁለተኛ ዘመናዊ ዘፈን የሚባል አለ። በሁለቶች ደርድሮ ያሳየናል። የራፐሩን ከፈለገ ራፐሩን፣ የዘመናዊ ዘፈኑን ከፈለግንም ዘመናዊ ዘፈኑን ደግሞ አውርደን እንግዲህ ማዳመጥ እንችላለን። ለወዳጅ ዘመዶቻችን መጋበዝ የምንፈልግ ከሆነም ለወዳጅ ዘመዶቻችን መጋበዝ እንችላለን። ስለ ሀገርም ሊሆን ይችላል፣ ስለ ራሳችንም ሊሆን ይችላል። ሙዚቃው እንግዲህ የተሰራ ዋናው ርዕሱ እናንተ ናችሁ ማለት ነው የምትሰጡት። ምክንያት ግጥሙን ስታዘጋጁት እንግዲህ የራሳችሁን ሀሳብ ስለምትጽፉት የጻፋችሁለትን ግጥም ደግሞ በራሱ ዜማ በሚስማማው ዜማና በሚስማማው የሙዚቃ መሳሪያ አስገብቶ ያሰማናል ማለት ነው። Website ኡ ምንም የሚያስቸግር ነገር የለውም፣ ቀላል ነው። በኢሜይላችሁ login ማድረግ ብቻ ነው ከእናንተ የሚጠበቀው። Login ስትሉትም ደግሞ ያን ያክል password አይጠይቃችሁም። የተለያየ permission ምንም የሚጠይቀው ነገር የለም። ቀላል ነው። እንዴት እንደምታዘጋጁት ሙሉ ዝርዝሩን አሳያችኋለሁ ማለት ነው። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ ራሳችንን የቻለ ሙዚቃ ልንሰራ ነው ማለት ነው። የመጀመሪያው ደረጃ ወደዚህ browser ከመግባታችሁ በፊት ራሱን የቻለ ግጥሙን ማዘጋጀት አለባችሁ ማለት ነው። በምትፈልጉት browser ትገባላችሁ። እኔ ግን Chrome ለጊዜው እገባለሁ ማለት ነው። Chrome ን እንደዚህ ከከፈቱ ነው እዚህ ጋር አካባቢ እንሄድና ወደዚህ ወደ ላይ እንደምታዩት እዚህ አካባቢ ሄደን የመጻፊያ አለ ማለት ነው። እዚህ እንሄድና የ website ኡን ስም ሙዚቃ እንዲሰራልን የምንፈልገውን website እንጽፋለን ማለት ነው። እዚህ search bar ኡ ላይ ከሄድን በኋላ WW እንልና dot አድርገን Suno ብለን .com ብለን እንጽፋለን ማለት ነው። ከዚህ ከጎን እንደምትመለከቱት እሱ ጋር ታስገቡታላችሁ። ይሄ www.suno.com ማለት ሙዚቃ የምናዘጋጅበት website ነው ማለት ነው። እሱን search እናደርገዋለን። እንደዚህ ሲፈልግልን ከቆየ በኋላ ወደ ራሱ website ይዞን ይገባል ማለት ነው። እንግዲህ ምንድነው የምታደርጉት? እዚህ አጠቃላይ ከከፈተላችሁ በኋላ ወደዚህ አካባቢ እኔ ስለምጠቀምበት ነው login የሚል አለ ማለት ነው። Login ይላችኋል። እናንተ ላይ login ሲላችሁ login የሚለውን ስትነኩት ቀጥታ ስልካችሁ ላይ ያለውን ኢሜል ያመጣላችኋል። በዚህ ኢሜላችሁ ስታስገቡለት ምንም password እንድታስገቡለት አይጠይቃችሁም ማለት ነው። ከዚህም በኋላ ማየት ያለብን ወደዚህ ወደታች አካባቢ በርካታ setting ኦች አሉ። የመጀመሪያው home ይላል፣ ከዛ create ይላል፣ ከዛ library፣ ከዛ explore ይላል ማለት ነው። እናንተ ትልቁ ነገር ሙዚቃ ለማዘጋጀት ስለሆነ ቀጥታ የት ነው የምታደርጉት? እዚህ ጋር create የሚለውን እንነካለን ማለት ነው። እዚህ ጋር create የሚለው አለ። Create የሚለውን ትነኩታላችሁ። Create የሚለውን ስትነኩት እንደዚህ search ሲያደርግልን ከቆየ በኋላ ወደ ራሱ ይሄድልናል ማለት ነው። እንግዲህ እንደምትመለከቱት ነው። እዚህ ላይ ነው ዋናው ነገር ማለት ነው። እዚህ dashboard ኡ ላይ እንግዲህ ግጥሙን የምታስገቡበት የጻፋችሁትን ግጥም ማስገባት የምትችሉበት ነው ማለት ነው። ስለዚህ ምንም እናስተካክለው ነገር የለም። ከዛ ሲቀጥል ደግሞ እዚህ ወደዚህ አካባቢ እንደምትመለከቱት እዚህ 3000 ይላል ማለት ነው። ይሄ ምንድነው? እስከ 3000 ያሉ ቃላቶችን ብቻ ልናስገባ እንችላለን ማለት ነው። እስከ 3000 ቃላት ነው። ግጥሙን ስናዘጋጀው ስንኞቹ በሙሉ ተደምረው አጠቃላይ 3000 ቃላት ሊሆኑ ይችላሉ ማለት ነው። የመጀመሪያው ደረጃ እንግዲህ ግጥሙን እንድናስገባ ነው እዚህ ላይ የሚጠይቀን። እዚህ ጋር እንመጣና የምትመለከቱት ግጥሙን እዚህ ላይ ማስገባት ነው ከኛ የሚጠበቀው ማለት ነው። ይህንን ግጥም እዚህ ጋር እናስቀምጠዋለን ወይ አላ በስተቀር ደግሞ የሆነ ቦታ ላይ አምጥታችሁ copy link አድርጋችሁ ማስቀመጥ ትችላላችሁ። እኔ ግን ጽፌ ስላዘጋጀሁት ለእናንተ ለማሳየት ስል እዚህ ላይ ለመጻፍ ስለማይመች ግጥሙን ይዤ እዚህ አስገባዋለሁ ማለት ነው። እንግዲህ ግጥሙን አምጥተናል ማለት ነው። እዚህ ጋር እኔ ጽፌያለሁ ማለት ነው። እንግዲህ copy paste ማድረግም ትችላላችሁ፣ መጻፍም ትችላላችሁ ማለት ነው። እንግዲህ እኔ የራሴን ግጥም አስቀምጫለሁ ማለት ነው። ለምሳሌ ላንብብላችሁ። አትንኳት ብያለሁ፣ ዋ ተናግሬያለሁ፣ አትንኳት ሁሌም የኔ ናት ብያለሁ፣ ዝናዋ የአንበሳ ቁጧ የነብር፣ ሰው ሁሉ ገዳይ ናት እሷ በፍቅር፣ አላወቁም ነበር የጎጃም ናት ለካ፣ እንደ ቅቤና ማር ፍቅሯ የሚያረካ፣ ዋ አትንኳት፣ ዋ አትንኳት፣ ዋ ተናግሬያለሁ፣ ዋ ተናግሬያለሁ የሚል ግጥም ጽፌያለሁ ማለት ነው። ይህንን እንግዲህ ወደ ዘፈን እንዴት ይቀይርልናል የሚለውን ነገር ደግሞ እናያለን ማለት ነው። እንደዚህ ከጻፍን በኋላ ወዴት ነው የምንመጣው? እዚህ አካባቢ አለች ማለት ነው። እዚህ create የምትላለች create የሚለውን እነካለን ማለት ነው። ራሱ ሲያጠናልን ከቆየ በኋላ በራሱ ጊዜ ይቀይርልናል ማለት ነው። እንግዲህ እስኪ ምን አይነት ዘፈን እንደሚያመጣልን በሁለት አይነት ስለሚያመጣልን እዚሁ ላይ እንሰማለን። እንዴት እናወርደዋለን የሚለውን ነገር እናያለን አብረን ማለት ነው። Create እንለዋለን ማለት ነው። ከዚህ create እንደዚህ ካልነው በኋላ ያው search ሲያደርግልን ይቆያል ማለት ነው። እንደዚህ search በሁለት አይነት መንገድ ነው፣ በአራዳ ዘፈንና በዘመናዊ አድርጎ እዚህ ጋር ያስቀምጥላል ማለት ነው። እንግዲህ እዚህ ጋር ያስቀምጥላል። እንግዲህ search እያደረገ ነው። ከትንሽ ደቂቆች በኋላ ይጨርስላል ማለት ነው። እናንተ ግን እዚህ ጋር ማየት ያለባችሁ በትክክል ልታውቁት የሚገባ ምንድነው፣ ግጥሙን ስትጽፉ በጥንቃቄ መግለጽ ያለባችሁን ሀሳብ ነው መጻፍ ያለባችሁ ማለት ነው። ምክንያቱም ይሄ website ኡ የሰጣችሁትን ግጥም ብቻ ነው የሚያዘጋጀው ማለት ነው። ከሱ የሚጠበቀው በሰጣችሁት ግጥም ዜማ ማዘጋጀትና የሙዚቃ መሳሪያዎችን ማስገባት ብቻ ነው የሚጠበቅበት። የምትመለከቱት ጨርሶልኛል ማለት ነው። በፍጥነት እንጨርሰው። እስኪ ሁለቱንም እናዳምጣለን ማለት ነው። የመጀመሪያው ደረጃ እስኪ የመጀመሪያው እናዳምጠውና እንመለስ። እዛው ላይ ማዳመጥ ስለሚቻል ማለት ነው።
አትንኳት ብያለሁ፣ ተናግሬያለሁ፣ አትነኳኳት ሁሌም የኔ ናት ብያለሁ። ዝናዋ የአንበሳ ቁጣ የነብር፣ ሰውን ሁሉ ገዳይ ናት እሷ በፍቅር። አላወኩም ነበር የጎጃም ናት ለካ፣ እንደ ቅቤና ማር ፍቅሯ የሚያረካ።
እንግዲህ ሰምታችሁታል። የመጀመሪያው እንግዲህ ይሄ የአራዳ ዘፈን ተብሎ እየተዘጋጀ ነው ማለት ነው። እንግዲህ በዚህ አይነት መንገድ ግጥሙን አንብቤላችኋለሁ። በዚህ አይነት መንገድ አዘጋጅቶታል ማለት ነው። እንደሰማችሁት የሙዚቃ መሳሪያዎችን ሙሉ አስገብቷል። ሙሉ ለሙሉ ማለት እስከ master ድረስ ሰጥቶናል ማለት ነው። ይህንን ዘፈን እንደዚህ አድርገን አዘጋጅተን በቪዲዮኛ አቀናብረን በፎቶም ሊሆን ይችላል መጋበዝ ለወዳጅ ዘመዶቻችን ወይም ራሳችን ወይም መዝናኛ አድርገን ልናስቀምጠው እንችላለን። በተለይ ቲክቶክ የምትሰሩ ሰዎች በጣም ይጠቅማቸዋል ብዬ ነው የማምነው ማለት ነው። ምክንያቱም መግለጽ ያለባችሁን ሀሳብ በቪዲዮ አድርጋችሁ ትገልጻላችሁ ማለት ነው። የመጀመሪያው እንግዲህ አራዳ ዘፈን ብለን ያዘጋጀነው ይሄ ነው። እስኪ ወደ ዘመናዊ ዘፈን ደግሞ እንጓዝና ዘመናዊ ሰምተን ደግሞ እንመለስና
አትንኳት ብያለሁ፣ ተናግሬያለሁ፣ አትነኳኳት ሁሌም የኔ ናት ብያለሁ። ዝናዋ የአንበሳ ቁጣ የነብር፣ ሰውን ሁሉ ገዳይ ናት እሷ በፍቅር። አላወቁም ነበር የጎጃም ናት ለካ፣ እንደ ቅቤና ማር ፍቅሯ የሚያረካ። ዋትንኳት ዋትንኳት ዋ ተናግሬያለሁ፣ ዋ ተናግሬያለሁ። ዋትንኳት ዋትንኳት ዋ ተናግሬያለሁ፣ ዋ ተናግሬያለሁ።
አማረና በተዋበ ዜማና የሙዚቃ መሳሪያ ጨዋታ አቀናብሮ ጨርሶ እንግዲህ ለኛ አድርሶናል ማለት ነው። በደንብ እንግዲህ እንደምትሰሙት ከኛ የሚጠበቀው ምንድነው? ግጥሙን በጥንቃቄ መጻፍና በጥንቃቄ ማስገባት ነው ከኛ የሚጠበቀው ማለት ነው። በራሱ በአማረ ድምጽ፣ በአማረ ዜማ፣ በአማረ ቅላጼና በሚያማምሩ የሙዚቃ መሳሪያዎች ነው አቀናብሮልን የሚመጣ ማለት ነው። እንግዲህ እናንተ ይሄንን እንደዚህ አድርጋችሁ ከሰራላችሁ በኋላ አዳምጣችሁ ከሁለት አንዱ ማውረድ ትችላላችሁ ማለት ነው። የመጀመሪያ አራዳ ዘፈን አድርጎታል። ሁለተኛው ደግሞ ዘመናዊ ዘፈን አድርጎ በሚያምር ቅላጼ አዘጋጅቶ በሁለት ዜማ ሰጥቶናል ማለት ነው። እኛ ዜማው እንዴት ነው የሚሰራ ብለን የምንጨነቅበት አንዳችም ጉዳይ የለም። ዘጋጀ በኋላ እንዴት ነው የምናወርደው ነው ትልቁ ነገር ደግሞ እዚህ ላይ ነው ማለት ነው። እንግዲህ ስናወርድ እዚህ ጋር እንደምትመለከቱት ሶስት ሰረዝ ምልክት አለች። እሷን የሶስት ሰረዟን እንነካታለን ማለት ነው። ከጎን አለች የ like ምልክት፣ dislike አለች፣ share አለች፣ እንዲሁም ሶስት ነጠብጣብ አለች። ሶስት ነጠብጣቧን እንነካለን ማለት ነው። ሶስት ነጠብጣቧ እንደዚህ ስንነካ ሲዞርልን ይቆያል ማለት ነው። እንደዚህ ሲዞርልን ከቆየ በኋላ እዚህ አካባቢ ነው የምናወርደው ማለት ነው። እንደምትመለከቱት እንግዲህ download ብሎ አስቀምጦልናል ማለት ነው። Download ብሎ አስቀምጦልናል። እንግዲህ በአውዲዮ ነው በቪዲዮ ነው የፈለክ ይላል ነው። እንግዲህ እናንተ በአውዲዮም ሆነ በቪዲዮም ሆነ ማውረድ ባለባችሁ መንገድ ማውረድ ትችላላችሁ ማለት ነው። ስለዚህ እኔ በአውዲዮ ስለምፈልግ አውዲዮ እለዋለሁ ማለት ነው። Audio download እለዋለሁ። እንደምትመለከቱት እንግዲህ እዚህ ጋር ላይ እያወረደልኝ ነው ማለት ነው። እዚህ ጋር አውርዶ ጨርሶልኛል ማለት ነው። እንደዚህ አድርጋችሁ እንግዲህ መጠቀም ትችላላችሁ ማለት ከዛ በኋላ ጋላሪ ላይ ወይም ስልካችሁ download ስታደርጉ የምታገኙበት ቦታ ላይ ገብታችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ከእናንተ በርካታ የሚጠበቀው እንግዲህ የመጀመሪያው ደረጃ ሀሳባችሁ ነው። ሀሳባችሁ ከመጣ በኋላ ቤት የሚመታ ለዘፈን የሚሆን ግጥም አዘጋጅቶ ለ website ኡ መስጠት ብቻ ነው ማለት ነው። Website ኡን ስትጠቀሙ ምንም አይነት የሚጠይቃችሁ permission የለም። ከእናንተ ምንድነው የሚጠበቀው? በጥንቃቄ ግጥሙን ጽፎ መስጠት ነው። ከዛ ማውረድ ነው። ከዛም በኋላ መጋበዝ ላለባችሁ ነገር መጋበዝ ነው ማለት ነው። አብዛኛው ጊዜ እዚህ ጋር ስትጠቀሙት እንግዲህ ግጥም እንደፈለጋችሁ መቀያየር ትችላላችሁ። እዛው ላይ ሰርቶ ስለሚያስቀምጥላችሁ ሁሌም ወደ website ኡ በመግባት ሁሌም ቢሆን download ማድረግ ትችላላችሁ ማለት ነው። አብዛኛው ጊዜ እንግዲህ እዚህ ጋር ልንጠቀም የምንፈልገው መሳሪያ መምረጥ አንችልም። ዜማ በምንፈልገው አይነት እንዲሰራልን አንችልም ማለት ምክንያቱም ራሱ website ኡ የሰጠነውን ግጥም ራሱ ነው ማለት ነው። ይሄኛው ዜማ ቢሆንለት ያምራል ብሎ፣ እነዚህኞች መሳሪያ ቢገቡበት ያምራል ብሎ በራሱ አቀናብሮ ነው የሚሰጠን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በዛሬው ርዕሰ ጉዳይ የራሳችን የሆነ ሙዚቃ እንዴት መስራት እንደምንችል ሙሉ ዝርዝሩን አይተናል ማለት ነው። የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።